والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في شرح مسائل الجاهلية. ሶስተኛው መስአላ ሸርሕ ላይ ነው ያለነው። يقول الشارح: وهذا فرق ما بين أهل الجاهلية وأهل الإسلام في مسألة ولاة الأمور. በጃሂልያ ባለቤቶችና በእስልምና ባለቤቶች መካከል ያለው ፈርቅ አሁን ያሳለፍነው ነው ይሉና ሸርሑን ይቀጥላል። አህሉል ጃሂልያ ለወልይ አልአምር መታዘዝ ምን ይመስላቸዋል? ውርደት ይመስላቸዋል። እሱን መክለፍ ሑርያ ስልጣኔና ነፃነት አርገው ነው የሚያዩት። ላኪን አህሉል ኢስላም ጣዓተን ሊረሱልህም ሰለላሁ ዐለይሂ ወሰለም ይታዘዛሉ የሚል ብዙ አሳልፈናል። አህሉል ጃሂልየቲ ላ የረውነ አጣዓተ ሊውላት ልኡሙሪ፣ ጃሂልያ ባለቤቶች ውላተል ኡሙሮችን መታዘዝን አያዩም አያምኑም አሉ። ወየረውነ ዛሊከ ዚለተን ውርደት ይመስላቸዋል አሉ። ወአመ ልእስላሙ እስልምናማ ፈኢነሁ አመረ ቢጣዓቲ ውላቲ ኡሙር ልሙስሊሚን። አልኡሙር ላይ አላስገብቷል። የኛ ኑስኻ አይሆንም እንደዚህ ህግ ስለሚኖረው ቢጣዓቲ ውላቲ አምሪ ልሙስሊሚን አው ቢጣዓቲ ውላቲ ኡሙር ልሙስሊሚን። አልኡሙር ልሙስሊሚን አይባልም፣ ስህተት ነው። አል አይገባም ኡሙር የሚለው ቃል ላይ። ስለዚህ እስልምና ውላት አምሪ ልሙስሊሚንን በመታዘዝ ያዛል። እንግዲህ ከሙስሊሞች ከሆነ አንዳንድ እንከን እንኳን ጉድለት ቢኖረው በመዕስያ ካዘዘ ብቻ እዛች መዕስያ ላይ ይኸለፋል እንጂ ሌላው ላይ ታዛዥ እንድንሆን እስልምና ያዘናል አሉ። ወኢን ካነ ዐንደሁም ሸይኡን ሚነል ፊስቅ ፊ አንፉሲሂም፣ ራሳቸው ላይ ፊስቅ ትንሽ ወንጀል እንኳን ቢኖርባቸው ጣዓ እንድናደርግ እስልምና ያዘናል። አው ዐንደሁም ዙልሙ ናሲ ዩስበሩ ዐለይሂም፣ ሰዎችን የሚዘልሙ እንኳን ቢሆኑ እንግዲህ በተጅሪባ መሰለን አምጥተናል። ሰዎች ዛሊሞች ናቸው ፋሲቆች ናቸው ብለው ኹሩጅ ያረጉ ሰዎች እየነደሙ ይገኛሉ። አሁን በቀሩ በነበሩልን እነዛ ሲወገዱ የውጭ ጥላት መጥቶ ሌላም መጥቶ ወዳ ሲላቸው ሰው ፈውዳ ላ የስሉሑ الناس ፈውዳ ላ ሰራተ ለሁም ወላ ሰራተ ለሁም ኢዛ ጀሀለሁም ሳዱ። ሰዎች እኩል ሆነው አይኖሩም። ሱነቱላሂ ፊል ከውን አንዱ አዛዥ ይሆናል፣ አንዱ ምን ይሆናል? ታዛዥ ይሆናል። መሪ ተመሪ እንደዚህ ነው የሚቀጥለው። መሪህን እንከን አውጥተህ መሪህ ከአካባቢ እንዲጠፋ ካረክ በኋላ ትመኛለህ በመጣ እሱን ባገኘ አይገኝም ከዛ በኋላ። ስለዚህ እስልምና የሚያዘው ትንሽ ፊስቅ እንኳን ቢኖራቸው ዙልም እንኳን ቢኖራቸው መታገስ። ከዛሊከ እዛ ፊ ሸርሕ ኢብን አቢል ዒዝ የቀራነው ነገር አለ። ወልይ አልአምርን አማ ሰው ወይም ደግሞ የሚያነውር ሰው ወደ ራሱ መመለስ አለበት ይላል። ምክንያቱም እንደ ስራችን ፊል አተር ከማ ተኩኑ ይወላ ዐለይኩም የሚል አተር አለ። እንደ ሰዎች ሁኔታ ነው። እንደገና የሚመጣው ወልይ አልአምር ከሰማይ አይመጣም። ከዛው ከህብረተሰቡ ነው መሪ የሚበጀው። ህብረተሰቡ ከተስተካከለ መሪው ምንድን ነው የሚሆነው? የተስተካከለ ይሆናል። ህብረተሰቡ ካልተስተካከለ ማህበረሰቡ እርስ በርሱ እየተባላ ሷሊሕ የሆነ ወይ ደግሞ እንደ ሰሓቦች የሆነ መሪ እናገኛለን ማለት ይሄ የማይሆን ነገር ነው። ሲራው ላይ ብዙ አምሲላዎች ዘክረናል፣ አሁንም እንዘክራለን። ዩስበሩ ዐለይሂም ህዝቦች መታገስ አለባቸው አሉ በእነሱ ዙልም። ሊአነ ፊ ዛሊከ መሳሊሐ ሊልሙስሊሚና በመታገስ ለሙስሊሞች ብዙ ጥቅሞች ስላሉ። ወፊ ልኹሩጅ ዐለይሂም መዳረ ሊልሙስሊሚና መዳሩም ይቻላል። በእነሱ ላይ በመውጣት ደግሞ በውላተል ኡሙሮች ላይ ብዙ ችግሮች አሉ። መዳር የሚለው የመደራ ጀምዕ ነው። ብዙ ጉዳቶች ስላሉ أعظم من المفاسد التي في البقاء على طاعتهم مع انحرافهم። እነዚህ ውላተል ኡሙሮች ትንሽ ከሐቅ ዘንበል ያሉ ሆነው እነሱ ላይ ጣዓ ከማድረግ የበለጠ የሆነ መፍሰዳ ያለው በኹሩጁ ስለሆነ አሉ። الذي لا يخرجهم عن الإسلام ባይሆን ያ እንሕራፉ ከእስልምና የማያወጣቸው እስከሆነ ድረስ። هذه القاعدة العظيمة التي جاء بها الإسلام في هذا الأمر العظيم ትልቅ ከባድ የሆነች ቃዒዳ ናት አሉ። እዚህ ከባድ የሆነው ነገር ላይ እስልምና ያስቀመጣት። وأما أهل الجاهلية كما سبق እንዳሳለፍነው እንዳለፈው አሉ لا يرون انعقاد ولاية ጭራሽ ዊላያ የሚባል ነገር መቋጠሩን አያምኑም አያዩም አሉ። ولا يرون سمعا ولا طاعة መስማትም ለወልይ الأمر መታዘዝንም አያዩም አያምኑም ይሄን አሉ። ስለዚህ አህሉል ጃሂልያ ነቢያችን ሰለላሁ ዐለይሂ ወሰለም في هذه المسألة وفي غيرها من المسائل ኸልፈዋቸው ነው የመጡት ነው። ومثلهم الأمم الكافرة الآن አሁን በእኛ ጊዜ እንደዛው እንደ አህሉል ጃሂልያ ናቸው ካዲያን የሆኑ ህብረተሰቦች አሉ። ኡመም ማለት የኡማ ጀምዕ ነው። الذين يقولون بالحريات والديمقراطيات እንግዲህ ሁርያ ነጻነት፣ ዲሞክራሲ ምናምን እያሉ የሚሉ ሰዎች አምሳያቸው እንደ አህሉል ጃሂልያ አምሳያ ነው አሉ። ማዛ ተኩኑ ሙጅተማዓቱሁም አልአን የነሱ ህብረተሰባቸው ማህበረሰባቸው በምን አይነት ነው የሚገኘው አሉ። ሀመጂያ በሂሚያ የእንስሳ ኩልነት ነው የሚገኘው እነሱ ዘንድ አሉ። ይሄ እንዲህ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ተውሂድ ነው የለም። ሀመጂያ ቃትሉን ወሰልቡን ወፈሳዱ አዕራድ መግደል፣ መቀማት፣ ክብር መበላሸት፣ ወሸሩን ወጢራቡ አምን ሸርና ተንኮልና ጸጥታ መደፍረስ አለመረጋጋት ነው የሚገኘው እነሱ ዘንድ አሉ። ወሁም ድወል ኩብራ የሚባሉት እንግዲህ ሀያላን ወይም ትላልቅ አገሮች ናቸው ይባላሉ። ወዒንደሁም አስሊሐ ወዒንደሁም ሙደሚራት አስሊሐ አላቸው። የሲላህ ጀምዕ ነው፣ መሳሪያ ማለት ነው፣ ጦር መሳሪያዎች። ሙደሚራት ማለት የሚያጠፉ አጅሂዛዎችም አሏቸው፣ የኒኩሌር የመሳሰሉ የሚባሉት ነገሮች። ወመዓ ሀዛ ላኪን ሓለቱሁም ሓለቱን በሂሚያ ወልዒያዙ ቢላህ ሓለታቸው ሲታይ የእንስሳ ከእንስሳ ያልተለዩ በል ሁም አضል ይላቸዋል አላህ Subhanahu Wa Ta'ala። ኡላኢከ አም ተሕሰቡ አነ አክተረሁም የስመዑነ አው ያዕቂሉነ ኢንሁም ኢላ ከልአንዓሚ በል ሁም አضል። እንስሳዎችን ብናይ ያሸበብ አንዓም የሚባሉት እንግዲህ ግመል፣ ከብት፣ ፍየሎች ናቸው። ሶስቱ ለተኸለቁበት ነው የሚውሉት። እንግዲህ አቅል አልተረከበላቸውም። ይበላሉ፣ ይበላሉ። ግን እነዚህኞቹ አቅል ተረክቦላቸው ፊክር አላህ ሰጥቷቸው ሐቅና ባጢልን የሚለዩበት ያንን እምቢ ብለው ላልተኸለቁበት ስለሚውሉ ከእንስሳም የጠመሙና የተሳሳቱ ናቸው ይላቸዋል አላህ Subhanahu Wa Ta'ala። ይህም ሰውዬ የሚሉት ሐለታቸው ሐላ በሂሚያ لأنهم باقون على ما كانت عليه الجاهلية። ሰበቡ ምንድነው? እነዚህ ኡመም الكفር እኛ አሁን የሰለጠኑ ይመስለናል። ሰዎች በእነሱ ተቅሊድ ያደርጋሉ። ምንም ስልጣኔ የላቸውም እነሱ ያጀበ ከነሱ ምንም አይነት ስልጣኔ የለም። ኸይር ኸይሩን ብንይዝ ደግሞ ይቻላል ብለን ነበር። በዱንያ በኩል ኸይሩን አይይዝም። የኛ ሰው የሚይዘው ከነሱ ሸር ሸሩን ነው። እና أمم الكفر የሚኖሩት የእንስሳ ኑሮ ነው። እስልምናን የተቀበለ ሰው ደግሞ في سورة النحل አላህ Subhanahu Wa Ta'ala ምንድነው የሚለው? አልአያ ምን ትላለች? ያሸባ አምኖ መልካም የሰራ ዱንያ ላይ ጥሩ አይነት ህይወት እንዲኖር እናደርገዋለን፣ አኺራም ላይ የጀነት ነው የሚል አያ አለ። في سورة النحل لنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ማለት ዱንያ ላይ ነው። ግድ ባለ ሀብት ትሆናለህ ማለት አያት ይዝም ያሸባ ባለ ምንድን ትሆናለህ? ኢማን ካለ ያለች ትብቃቃለህ፣ ሙርታህ ሆነህ ትኖራለህ። እነሱ ግን ቁሱር ሸዋሂቅ ቢኖራቸው እንኳን ضيقا حرجا كأنما يصعد في السماء በጣም ተጣበው ነው የሚኖሩት። انتحارም ያደርጋሉ። انتحار የሚበዛው በኩፋሮች ዘንድ ናቸው። ሙስሊሞች ዘንድ ሙስሊም አላህ የቀሰመለትን ወዶ بقضاء الله وقدره ይወዳል። ስለዚህ የሚኖሩት እነሱ ይሄን አይነት የበሂማ አኗኗር ነው አሉ ሐለታቸው። ምክንያቱ አላማ ካነት ዐለይሂ አልጃሂልያ ላይ ያሉ ስለሆኑ እስልምናን ስላልተቀበሉ። ወአመረ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል አሉ ቢሰምዒ ወጣዓቲ ለሁም ሊውላት ልኡሙር እንድንሰማ እንድንታዘዝ አዘውናል። ወአመረ ቢነሲሐቲ ለሁም ሲራ በሚስጥር ደግሞ እንድንመክራቸው አዘውናል። የሚችል ካለ እንግዲህ ባለስልጣን ሙስሊም የሆነ ባለስልጣን ዘንድ መግባት የሚችል ካለ ቀስ ብሎ ገብቶ ሰው በሌለበት ይሄ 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 ስህተት ነው፣ ይሄ መተው አለበት፣ ይሄ ይሄ ደግሞ ኸይር አለህ፣ በዚህ በኸይር ቀጥልበት ብሎ እንዲመክር ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል ነው የሚሉት። በይነሁም ወበይነ ናሲሕ ስትመክር አንተና መካሪና ተመካሪ ብቻ ሲረን መሆን አለበት፣ በይነል መለእ መሆን የለበትም። ወአመ ልከላሙ ፊህም ስለ ባለስልጣኖች ወሬ ማብዛት ስለነሱ፣ ወሰብሁም ወእግትያቡሁም እነሱን መሳደብና ማማት፣ ሰብ ማለት ሸትም ነው መሳደብ፣ እግትያብ ማማት፣ ፈሃዛ ሚን አልገሽ ለሁም ይሄ ገሽ ነው የሚባለው እንጂ ነሲሐ አይባልም። ገሽ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና ወይ መን ገሸ ፈለይሰ ሚና በሁለቱም ይወራል ሐዲስ። ስለዚህ غش بكسر الغين የሚቀሩም አሉ፣ እሱም ሰሒህ ነው። ግሽም ይባላል ገሽም ይባላል። لأنه ከገሽ ነው ያልነው ለምንድን ነው? እሱ يؤلب الناس عليهم ويفرح أهل الشر الكلام وسب ولاة الأمور واغتيابهم ሰዎችን በሱ ላይ በባለስልጣናቶች ላይ እንዲወጡ ይገፋፋልና የሸር ባለቤቶች ያሉ ደግሞ ሙስሊሞች ተረጋግተው እንዲኖሩ የማይፈልጉ እነሱን ስለሚያስደስት ውላተል ኡሙሮችን መሳደብና ማማት من الغش ነው አሉ። وهذا من الخيانة لولاة الأمور ይሄ من الخيانة ነው የሚቆጠረው አማና አይደለም አሉ። أما الدعاء لهم لولاة الأمور ዱዓ ማድረግ وعدم ذكر معايبهم ይቻላል የእነሱን ነውሮች አለማውሳት في المجالس በየቦታው فهو من النصيحة لهم ውላተ الأሙሮችን ከመምከር ይቆጠራል አሉ። ስለዚህ كثير من السلف من بينهم الإمام أحمد بن حنبل رحمه الله እኔ ዱዓ ሙስተጃብ የሆነች ዱዓ እንዳለኝ ባውቅ ኑሮ ለወልይ አልአምር ነበር የማረገው አሉ። ለምን ተብለው ሲጠየቁ ምን አሉ? እሱ መስተካከሉ እሱ ማማሩ ሙስሊሞች ማማርና ሙስሊሞች መስተካከል ስለሆነ አሉ። እሱ መበላሸቱና እሱ ደግሞ አለመስተካከሉ በሙስሊሞችም ላይ ስለሚደርስ ሌላም ይሄንን ያሉ ኢማም አሉ። ስለዚህ አስልህ አንተ ከማማት ከመሳደብ አላህ አስልሓቸው አስተካክላቸው በትክክል ሸሪዓን የሚፈርዱ አርጋቸው እያሉ ዱዓ ማድረግ ይሄ ሚነ ነሲሐቲ ለሁም ነው አሉ። ومن كان يريد أن ينصح الإمام فإنه يوصل النصيحة إليه في نفسه። ኢማምን መምራት የፈለገ ሰው መምከር የፈለገ ሰው ደግሞ ያችን ምክር በራሱ ብቻ ለሰው ሳያወራ የሆኑ ኢማም من الصحابة ተጠየቁ። يا شباب الإمام ዑስማን ብኑ አፋን رضي الله عنه ጠቀስ አድርገናል ትናንትም እዚሁ ኪታብ ላይ ኸዋሪጆች ታዕሊብ ሲያረጉባቸው ይሄን አረጉ ይሄን አረጉ እያሉ አንድ ኢማም ጠሩና ሰዎች ለምን ዑስማንን አትመክሩልንም አሏቸው። ዋዲህ يا شباب ዑስማንን ምከሯቸው። ሰውየው ምን አሉ? እናንተ ፊት ነው እንዴ እኔ የምመክራቸው? ሰው ፊት ይመክራል ብላችሁ ትገምታላችሁ ወይ? እኔ በይኒ ወበይነው የቻልኩትን እያረኩ ነው። ስለዚህ ሰው መሃል ያሸባብ ተራ ሰው እንኳን ቢሆን ወልይ አልአምር ቀርቶ አንዳንድ አይብ አለ። እዚህ ሰው መሃል ብነግርህ ነሲሐ ሳይሆን የሚባለው ምንድን ነው የሚባለው? ፈዲሐ ነው። አዋረደኝ ይላል፣ አጋለጠኝ፣ ይቀጥልበታል። እንደውም የባሰ ወንጀል ውስጥ ስለሚገባ ኢማምን መምከር የፈለገ ፍላጎት ያለው ሰው ያንን ምክር ማድረስ ያለበት ወደ ኢማሙ في نفسه ነው አሉ። ኢማ ሙሻፋሃተን ወኢማ ኪታበተን፣ ከቻለ ሙሻፋሃ ማለት አፍላፍ ቀርቦ መናገር ወይ ደግሞ ሃቲፊየን በጀዋል መናገር፣ ካልቻለ ደግሞ ኪታበተን ደብዳቤ ጽፎ ምክሮችን ለሰው ለታማኝ ሰው ሰጥቶ እንዲደርስ ማድረግ። ወኢማ ቢአን ዩሲየ ለሁ መን የተሲሉ ብሂ ራሱ ካልቻለ ወስያ ማድረግ እከሌን ይህን ሰውዬ እንደዛ አድርጉ። ወዩበልጉሁ ዐን ሀዘ ሸይእ ወኢዛ ለም የተመከን ፈሁወ መዕዙር። ከዛ አሁን ካልናቸው አንዱን ማድረግ ካልቻለ ሰውየው ዑዝር አለው። የሚችለውን ዱዓ እያረገ የቻለውን ጧዓ እያረገ ከማማትና ከመስደብ መቆጠብ አለበት አሉ። አማ አነሁ የጅሊሱ ፊል መጃሊስ አው ዐለል መናቢሪ ከማ የፍዐሉሁ ባዕዱ አሽርዚማ። እንግዲህ ይሄ እንጂ ሌላ የሌላቸው ሰዎች አሉ። የውላተል ኡሙርን ማዓይብ ብቻ አውጥተው ኹጥበተል ጁምዓም ሆነ ኹጥበተል ዒድም ሆነ ማንኛውም ሙናሰባ ሆነ መናቢር ላይ ወጥተው ያላቸው ወሬ ይሄ ነው። ሸባቡን እንግዲህ ተሕሚስ ያረጉትና ከማ ነራ ወኑሻሂድ ሰዎች ወደ ሸር ይሄዳሉ። እንደዛ ይህን ማድረግ አሉ። አማ አነሁ የጅሊሱ ፊል መጃሊስ አው ዐለል መናቢሪ የሚንበር ጀምዕ ነው። እሱ ላይ ተቀምጦ አማማ አሽሪጠትን ካሴት፣ ሸሪጥ ማለት አንድ ካሴት ነው። አሽሪጣ ብዙ ካሴቶች ማለት ነው። እዛ ላይ ተቀምጦ እየተሰጀለ ማለት ነው። ወየሱቡ ውላተል ኡሙሪ ውላተል ኡሙርን መስደቡ ወየዒቡሁም ፈሃዛ ለይሰ ሚነ ነሲሐ፣ ይሄ ከነሲሐ አይደለም። ላ ሊውላቲል ኡሙር ወላ ሊረዕያ፣ ለመሪዎቹም ለተመሪዎቹም ምክር መለገስ አይባልም አሉ። ወኢነማ ሁወ ሚነል ኺያነቲ ሊውላቲል ኡሙር والنصيحة لهم النصيحة لأئمة المسلمين تشمل الدعاء لهم بالصلاح الله እንዳስተካክላቸው ሷሊሖች እንዲያረጓቸው ዱዓ ማድረግን ታካትታለች አሉ። وتشمل ستر عيوبهم የእነሱን ነውሮች ደግሞ መሰተርንም ታካትታለች አሉ። አይብ ካላቸው። وعدم إفشائها على الناس በሰዎች መካከል ግልጽ አለማድረግን ታካትታለች አሉ። ስለዚህ የኢማሙ ሻፊዒን ቤት ብዙ ጊዜ እቀራለሁ። ያሸበ ሰውየው የሰውን አይብ የሚያወሳ ከሆነ ሰውየውም ዘንድ ምን አለ ብለናል? አይብ አለው። ሰዎች አይቡን ያወጡበታል። ስለዚህ ይሄን ማለት ወልይ አልአምሩ አይብ ካለው ወይ አይብ ካላቸው አይመቱል ሙስሊሚን ዝም ይባላል ማለት አይደለም። በይነ الناس ኢፍሻ አይዳረግም። ያንን አይቡን እንዲያስተካክል ቅድም ባልናቸው መንገዶች ይመከራሉ። በይነከ ወበይነሁ። طيب وكذلك من النصيحة لهم من النصيحة لولاة الأمور القيام بالأعمال التي يكلونها إلى الموظفين። እንግዲህ አሉ ሰራተኞች፣ የመንግስት ባለስልጣኖች ያው የሙስሊሞቹ ማለት ነው። የተሰጠህን ወዚፋ ስራ على أكمل وجه በኢትቃን መስራት፣ ወልየል አምር የሰጠህን አማና አደራህን በደንብ አድርገህ መስራት من النصيحة لولاة أمور المسلمين ይቆጠራል አሉ። ويعهدون بها إلى الولاة في القيام بها እንዲሰሩ እንዲቆሙባት አህድ ቃል የሚገቡትን ነገር በደንብ አድርጎ መስራት من النصيحة لولاة الأمور ይቆጠራል ነው። هذا من النصيحة لولاة الأمور። ስለዚህ ይህ እስልምና ይህንን ያዛል። ብዙ ጊዜ አንዳንድ ሰዎች ያፈነገጡ ይኖራሉ። የእነሱን አሽሪጣዎችም ሆነ የእነሱን ሙሐደራዎች አለመስማት። ሰውየው إذا سمعته يقع في ولي أمر المسلمين فاعلم أنه ليس على الجادة የፊትና ሰው ነው። ምክንያቱም ኹሩጅ የሚባለው يا شباب الخروج باللسان مقدمة وسبب للخروج بالسنان። መጀመሪያ ጦርነት የሚገባው በመሳሪያ በምላስ ጦርነት ተጀምሮ ነው። ሰውየው ሚንበር ላይ ገብቶ ከሌ እንደዚህ ነው፣ ይሄን አረገ፣ ይሄን አረገ፣ ይሄን አረገ ይላል። ሰውን በሕቅድ ይሞላውና ቀልቡን ከዛ በኋላ በሲናን በሰይፍ በመሳሪያ ለመውጣት ሰበቡ ረኢስዩ ምንድነው? በምላስ ኹሩጅ ማድረግ። ስለዚህ እንደዚህ አይነቶች ሰዎችን ተጀኑብ መራቅ ያስፈልጋል። መንሃጅ አህለ ሱና ብዙ ጊዜ يا شباب ሲራ እንማራለን። ሲራ ማለት ሁሉን ነገር ያካተተ ነው። ሶላት እያሳኸሩ ራሱ ፈርድን ሶላት ማለት ነው። በኹጥባ የተነሳ በሌላ ነገር በኢማም የሚሰግዱ እንዳሉ ተናግረናል። في الصحيح የሰበተ ነገር ነው። ይሰግዳሉ። ተነስተው ቢሰግዱ ምንድን እየፈሩ ነው? ሸቀል ዓሳ ይሆናል። ሰውየው ደግሞ ኃይል ይኖረዋል። ከኛ ለዲን አንተ ተቆርቁረህ ነው ወይ ስለሚል አለበት ቁጭ ብለው የሚሰግዱ ብዙ አይማዎች እንዳሉ ሲራ ላይ ያሳልፈናል። ስለዚህ እንደዛ አይነት ደግሞ የደረሰ በእኛ ጊዜ አልሰማንም የለም። አንዳንድ ጁሙዓ ወይም ደግሞ ረመዳን እንትን ያሉ አሉ ተብሏል። እነሱንም አላህ Subhanahu Wa Ta'ala አኸዘሁም أخذ عزيز مقتدر في الدنيا قبل الآخرة። እና بالنسبة لولي الأمر أو لولاة أمور المسلمين አሁን ያሳለፉትን ሰውየው ሙራጃዓ እያደረግን እንዳንሳሳት ማድረግ አለብን ነው። ወደ ሸርሕ المسائل ይገባሉ። ثم قال الشيخ رحمه الله ሻሪሑ የሚሉት الشيخ صاحب المتن ابن عبد الوهاب رحمه الله ምን አሉ? وهذه ثلاث ከመጀመሪያ እስካሁን ያሉት ሶስቱ መስአላዎች ማለት ነው። هي التي جمع بينها النبي صلى الله عليه وسلم فيما صح عنه في أنه قال ነብያችን صلى الله عليه وسلم እንግዲህ جوامع الكلم ተሰጥተዋል። እዛ ላይ ሶስቱም ባንድ إن الله يرضى لكم ثلاثا أن تعبدوه ولا تشركوا به شيئا አላህን በብቸኝነት ማንንም በሱ ሳታጋሩ እንድትገዙ መገዛታችሁን ይወዳል አሉ። የመጀመሪያዋ መስአላ ናት ብለናል፣ ይሸርሓሉ። وأن تعتصموا بحبل الله جميعا ولا تفرقوا ولا تتفرقوا ነው። በአላህ ሐብል ገመድ ደግሞ የአላህን ገመድ ልትይዙ ሁላችሁም ላትበታተኑ። ይሄ ሁለተኛው መስአላ ነው ብለናል። የነሱ ሲፋ التفرق عدم الوحد። وأن تناصحوا من ولاه الله أمركم ተኽሪጁን ትናንት አሳልፈናል። ولم يقع خلل ይላሉ አስከትለው የሰውዬ صاحب المتن في دين الناس ودنياهم إلا بسبب الإخلال بهذه الصفات أو ببعضها። አሁን ባልናቸው ሶስቱም ሲታጡ ወይ ከሶስቱ የተወሰኑት ሲታጡ ነው እንጂ በዲንም ዙሪያ በዱንያ ዙሪያ ችግርና ጉድለት አይከሰትም የሚለውን መትን አምጥተው يقول الشيخ رحمه الله وقد جمع النبي صلى الله عليه وسلم هذه المسائل الثلاثة እኒህን ሶስቶችን መስአላዎች ነቢያችን صلى الله عليه وسلم ሰብስበዋል ማለታቸው يعني በዛ አባባላቸው የሚሹት ምንድነው? التي تقدم ذكرها ውሳቴዋ ያለፈ ማለታቸው ነው። وهي المسألة الأولى أن أهل الجاهلية كانوا يعبدون الأولياء والصالحين የመጀመሪያው እሱ ነው ብለናል። ويقولون هؤلاء شفعاؤنا عند الله ሲጠይቋቸው አማላጆቻችን ናቸው አላህ ዘንድ እንዲያቃርቡን እንጂ አንገዛቸውም ይላሉ የሚል የመጀመሪያ መስአላ وهذا نوع من أنواع الشرك ነው ብለናል። ሐዲሱ የሚለው أن تعبدوه ولا تشركوا به شيئا وهذا من الإشراك بالله سبحانه وتعالى ይሄኛው عبادة الأولياء والصالحين። والمسألة الثانية ሁለተኛይቱ መስአላ ደግሞ አሉ أن أهل الجاهلية كانوا متفرقين في دينهم ودنياهم በዲናቸውም በዱንያቸውም የተበታተኑ የተለያዩ እርስ በርሳቸው የሚጋጩ ነበሩ የሚል አሳልፈናል። ይሄ ሐዲሱ ላይ وأن تعتصموا بحبل الله جميعا ولا تفرقوا በማለት ያካትቱታል ነው። والمسألة الثالثة أنهم لا يخضعون لولي الأمر لولي أمر المسلمين ወይ لولي الأمر ላለቃ ታዛዥነት አያሳዩም። ويرون ذلك ذلة ومهانة ውርደትና መዋረድ አድርገው ያዩታል የሚል ነው። هذه المسائل الثلاث እኒህ ሶስቱ አሉ جمعها رسول الله صلى الله عليه وسلم የአላህ መልእክተኛ ሰብስበው ተናግረዋል ነው የሚሉት። الذي أوتي جوامع الكلم ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ جوامع الكلم ተሰጥተዋል። جوامع الكلم ማለት ያጀበው ከሊማይቱ ትንሽ ሆና ብዙ ነገር የምታካትት ማለት ነው። ይሄ ነቢያችን አላህ Subhanahu Wa Ta'ala ሰጥቷቸዋል። ያል አርበዒን النووية لا أظن አልአርበዒን الነወዊያን ያልሰማ ወይ ያላነበበ ወይ ያልተነበበለት አይኖርም። ስለዚህ እዛ ላይ ያሉ አሐዲሶች በሙሉ ያሸበ ምንድናቸው ነው የሚባሉ? ጀዋሚዖች ናቸው። አንዱ ሐዲስ ራሱ ብዙ ሸርሕ ይጻፍለታል። እና ጀዋሚዕ አልከሊም የተሰጡት ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኒህን ሶስቱን በአንድ ሐዲስ አካተው ተናግረዋል ነው የሚሉት። ወፈስለል ኺጣቢ ኺጣብን ደግሞ ንግግርን መለየት የተሰጡት ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ግልጽ በሆነ በማያሻማ አረበኛ ነው የሚያወሩት። ያውም ሆኖ ይደግማሉ። ሰዎች አልሰሙም ብለው ከተጠራጠሩ አንዲትን ከሊማ የሚፈለገው ምንድነው? ያጀበው ሰውየው ፈሲህ መሆኑን ወይ ደግሞ ፈልሰፋ አይደለም፣ ሰዎች እንዲረዱ ነው የሚፈለገው። አንድ ነገር ስትናገር ሰዎች በሚገባቸውና ሰዎች በሚረዱት መልኩ መናገር አለብን። ነብያችን ሰለላሁ ዐለይሂ ወሰለም ካነ ኢዛ ተከለመ ተከለመ ሰላሳ፣ ሶስት ጊዜ ይናገራሉ። ወኢዛ ሰለመ ሰለመ ሰላሳ፣ ገባሉ ሰላሙ አለይኩም አልሰሙም ብለው ከጠረጠሩ ሶስት ጊዜ ሰላሙ አለይኩም ይላሉ። አንድ ሐዲስም ሲናገሩ አልተሰማም ብለው ስለዚህ ፈስለል ኺጣብ ነብያችን ሰለላሁ ዐለይሂ ወሰለም ተሰጥተዋል። እና ጀማዓሃ ፊ ከሊመቲን ዋሂዳ ወፊ ዛሊከ ቀውሉሁ ሰለላሁ ዐለይሂ ወሰለም الظاهر وذلك في قوله ቢል ጥሩ ነበር ወይ وذلك قوله صلى الله عليه وسلم في ቦታዋ አይመስልም። إن الله يرضى لكم ثلاثا ቅድም የቀራ ነው ሐዲስ أن تعبدوه ولا تشركوا به شيئا وأن تعتصموا بحبل الله جميعا ولا تفرقوا وأن تناصحوا من ولاه الله أمركم ብለው እኛ እንግዲህ ስንት ቀን ነው የቀራነው? ይሄንን ኪታብ ከጀመርን ጀምረን ያጀበው ብዙ ቀን ቀርተናል። የዛሬው እንግዲህ ስንተኛ ደርስ ነው የሚሆነው? የዛሬው 21ኛ ደርስ ነው 11ኛ። ጠይብ 11ም ብዙ ነው። እሳቸው በዚች ከሊማ ይህን አሁን ስንለው የኖርነውን በሶስት ከሊማዎች إن الله يرضى لكم أن تعبدوه ولا تشركوا به شيئا وأن تعتصموا بحبل الله ولا تفرقوا وأن تناصحوا من ولاه الله أمركم በእነዚህ አካተው ተናግረዋል። እና ስለዚህ የሚያስፈልገው ምንድነው? የነቢያችንን ሰለላሁ ዐለይሂ ወሰለም አሐዲሶች ከሚያውቁ ሰዎች መረዳት፣ ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ሳናጣምም ማለት ነው። አልኡላ የመጀመሪያዋ አሉ አን ተዕቡዱሁ ወላ ቱሽሪኩ ቢሂ ሸይአን ወየድኹሉ ፊ ሽርኪ ዒባደቱል አውሊያኢ ወሳሊሒና። ስለዚህ ሽርክ ውስጥ ይሄ ስለሚገባ አህሉል ጃሂልያ ምን እንደሚያደርጉ መጀመሪያው እፍትታህ ያደረጉት መሳኢል አልጃሂልያን ሷሊሖችንና አውሊያዎችን ያመልካሉ በሚለው የጀመሩት ሽርክ ውስጥ ስለሚገባ ነው ይሄ ድርጊት አሉ። አስታኒየቱ ሁለተኛይቱ መስአላ አን ተዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ዓክሰ ማ ካነ ዐለይሂ አህሉል ጃሂልያ። እነሱ ባሉበት ግልባጭ ሰዎች እንግዲህ ሙስሊሞች በአላህ ገመድ የአላህን ገመድ ይዘው ሁላቸውም አንድ መሆን ኪታቡላህ ነው ብለው ይፈስራሉ። ሐብሉላህን ካሁንም በፊት ፈስረዋል፣ አሁንም ይፈስራሉ። ሚን አነሁም ካኑ ሙተፈሪቂነ ፊ ዲንህም ወዱንያሁም አህሉል ጃሂልያ በዲናቸውም በዱንያቸውም የተበታተኑ ነበሩ። ወሐብሉላሂ ሐዲሱ ላይ ቁርአኑም ላይ ሙዕተሲሙ ቢሐብሊላህ በማለት እዚህም ሐዲስ ላይ ወአን ተዕተሲሙ ቢሐብሊላሂ በሚለው የተፈለገው هو القرآن ሐብሉላህ ማለት የአላህ ቁርአን ነው፣ እሱን መያዝ። ወልእዕቲሳሙ ቢሂ እዕቲሳምን ደግሞ ሲፈስሩ هو أن تتمسكوا به ቁርአንን አጥብቆ መያዝ፣ ፈተዕመሉ ቢማ አመረኩም ቢሂ ቁርአን ያዘዛችሁን ልተገብሩ፣ ወተጅተኒቡ ማ ነሃኩም ዐንሁ። እንግዲህ ተቅዋ ማለት ይሄ ነው ብለናል። معنى التقوى بالاختصار امتثال المأمورات واجتناب المنهيات። የታዘዝከውን መስራት በታዘዝከው መልኩ የተከለከልከውን መከልከል። በተለይ መከልከል ላይ ጀሚዕ አልመንህያት መቅረብ የለብህም ወደ ተከለከለ ነገር። ማእሙራቶች ላይ ግን መስተጣዕና እንላለን። እንግዲህ አምር ማለት ለውጁብ የሚሆን አለ፣ ለኢባሓ የሚሆን አለ። ለውጁብ ከሆነ ሁሉንም እንሰራለን። ለኢባሃ ከሆነ ግን ሸራኢዕ አልኢስላም በጣም ብዙ ስለሆነ ይሄ አምረል ኢባሃው ላይ የምንችለውን ያህል እንሰራለን፣ የማንችለውን ደግሞ ብንችል እንሰራ ነበር እያል ልንተው እንችላለን። አምሩ ኢባሂ ከሆነ አልሙሂም ሐብሉላህ ማለት በቁርአን ፈሰሩት፣ ካሁን በፊትም አሳልፈዋል ብለናል። አልእዕቲሳም ቢሂ ማለት ተመሱክ ማለት ነው አሉ። ተመሱክን ሲፈስሩ ደግሞ ምን አሉ? ቁርአን ባዘዘው መስራት፣ ቁርአን የከለከለውን መራቅ። ይህንን ካረገ ሰውየው እንግዲህ ምን ዒባዲላሂ አልሙተቂን ይሆናል። የሙተቂ ደግሞ መሲሩ ቢኢዝኒላህ ጀነት ነው የሚሆን።
ሊአነ አልቁርአነ ቁርአን አሉ ሁወ አልመንሀጁ ረባንዩ የአላህ መንገድ እሱ ነው። አልከፊሉ ቢመሳሊሕ ልዒባዲ ፊ ዲንህም ወዱንያሁም የአላህ ባሮች ጥቅማቸውን ዋስትና የሚሰጥ የሆነ በዲንም ሆነ በዱንያ የአላህን ባሮች መሳሊሕ ጥቅሞች ዋስትና የሚሰጥ የሆነ የአላህ መንሃጅ ስለሆነ አሉ። ፈተመስኩ ቢሂ ረሕመቱን ቁርአንን መያዝ ረሕማ ነው አሉ። ወዓደሙ ተመስኩ ቢሂ ዓዛቡን ወሸቃ ቁርአንን አለመያዝ ቁርአንን መራቅ ቅጣትና እድለቢስነት ነው ስላሉ፣ ስለዚህ አላህን ኪታብ ይህ የሚሆነው ስናውቅ ነው። ይሄ ስንቀራው ስናውቀው ምን ይላል፣ ምን ያዛል፣ ከምን ይከለክላል ምንለው ስንተዋወቅ ነው ቁርአን ጋር። ስለዚህ ማወቁ ይቀድማል። አልዕልሙ ቀብለል ቀውሊ ወልዓመል ብለው በውበዋል ብለናል። ሳሒቡ ሰሒሕ አልኢማሙ አልቡኻሪ ረሒመሁላህ ማስረጃ ሲያመጡ ፈዕለም አነሁ ላ ኢላሃ ኢለላሁ ወስተግፊር ሊዘንቢ መጀመሪያ ፈዕለም ነው ያለው አላህ ሱብሓነሁ ወተዓላ። ከአላህ ሌላ በሐቅ የሚመለክ አለመኖሩን እወቅና ከዛ በኋላ ወስተግፊር ሊዘንቢክ ወደ አመል ትገባለህ ካወቅክ በኋላ። እና ስናውቅ ቁርአንን ስንተዋወቅ ምን እንደሚያዝ እናውቃለን፣ ከምን እንደሚከለክል እናውቃለን። ከዛ በኋላ የታዘዝነውን እንሰራለን፣ የተከለከልነውን እንከለከላለን። የአላህ ትክክለኛ ባሮች እንሆናለን ማለት ነው። አላህ ያደርገን ከነሱ። አሳሊሳ አን ቱናሲሑ መን ወላሁ አላሁ አምረኩም አላህ Subhanahu Wa Ta'ala የእናንተን ጉዳይ ኃላፊነት የሰጠውን አካል እሱን ሙናሳሐ ልታረጉ አላህ ይሄን ይወድላችኋል አሉ። ከሶስት የመጨረሻው ይሄ ነው። وهذا بخلاف ما كان عليه أهل الجاهلية الذين لا ينقادون لولي الأمر ما يتاززوا يهون. وهذا فيه الأمر بالانقياد لولي الأمر أن تناصحوا من ولاه الله أمركم من ملو جملة تزازالبت لولي الأمر እንድንታዘዝ ለሱ እንመራ ማዘዝ አለበት ዲምነን አሉ። ወሙናصሐቲሂ ወጣዓቲህ እሱን መምከር እሱን መታዘዝ፣ ወዐደም الخروج عليه በሱ ላይ አለመውጣት፣ ወዐደም الكلام فيه أمام الناس وذكر عيوبه የሱን ነውሮች አለማውሳት፣ ونشر عيوبه بين الناس لأن هذا من الخيانة لولي الأمر ቅድምም ብለዋል፣ አሁንም ይደግሙታል። ليس هذا من النصيحة ይሄ من النصيحة لولاة الأمور አይቆጠርም አሉ። وإن كان بعض الناس يزعم أن هذه نصيحة بعض الناس ቅድም እንዳሳለፍነው ነሲሐ ነው ብለው እንኳን ቢሞግቱ ነሲሐ አይደለም ይሄ ብለው ሰውየው ረድ እያስቀመጡ ነው። فهذه ليست نصيحة وإنما هذا تشهير وشر። ተሽሂር ማለት ሰዎችን ሰው ፊት እንግዲህ ግልጽ ማድረግ ይሄን ይሰራሉ ይሄን ይሰራሉ እያሉ የሰውን አይብ ማሳወቅ እና መጥፎ ሸር ነው፣ ተንኮል ነው አሉ። ወኢልቃኡ ሊልዓዳወቲ በይነ ልዋሊ ወረዕየቲ በመሪውና በተመሪው መካከል ጥላትነትን ጥላቻን መጣል ተብሎ ነው የሚቆጠረው እንጂ ነሲሐ አይደለም አሉ። ወለይሰ ፊህ መስለሐቱን አበዳ ጥቅምም ምንም የለውም አሉ ይህን ማድረግ። በል ሁወ መደረቱን መሕዳ መሕዳ ማለት ኻሊሳ ጥሪት ያለ ጉዳት ብቻ ነው እንጂ መስለሐ የለውም። ዑዩብ ውላት ልኡሙር በሰው መካከል ማሰራጨት መናቢርም ላይ ሆነ ፊ ልመጃሊስ ልኻሳ ወልዓማ ምንም አይነት ጥቅም የሚሰጠው የለም። ወለይሰ ሚነ ነሲሐ አይደለም ነው። ስለዚህ ثم بين رحمه الله صاحب المتن አብራሩ አሉ أن الخلل الذي يقع في دين الناس ودنياهم በሰዎች ዲንም ሆነ በዱንያቸው የሚገኝ ክፍተትና ጉድለት إنما سببه الإخلال بهذه الثلاث أو الإخلال ببعضها እነዚህን ሶስቶቹን ስንተው ወይ ከሶስት የተወሰነውን ስንተው ነው ጉዳት ሊደርስብን ጎደሎ ሊከሰትብን የሚችለው በዲናችንም በዱንያችንም የሚለውን አብራሩ አሉ። ሶስቱን ሲገልጹ አሁንም ወሽርኩ ቢላሂ ወተፈሩቁ ወልኹሩጁ ዐላ ወልይ ልአምር እነሱ ሲገኙ ሶስታቸውም ወይ ደግሞ የተወሰኑት የሰዎች ዲናቸውና ዱንያቸው ላይ ምን ይገኛል? ጎደሎነትና እንከን የሚከሰተው እሱ ሲገኝ ነው የሚለውን ሶስተኛውን መስአላ አጭሩ በዚህ ሸርሐው ወደሚቀጥለው ደግሞ እንገባለን። التقليد الأعمى ومضاره ዑንዋኑ ምን ይላል? ርዕሱ ጭፍን የሆነ መከተልና የሱ ጉዳቶቹ። መዳር ቅድም ብለናል፣ የመደራ ጀምዕ ነው ብለናል። መደራ አንድ ጉዳት ማለት ነው። መዳር ከሆነ ደግሞ ብዙ ጉዳቶች ማለት ነው። ስለዚህ የጭፍን የሆነ ተቅሊድ ይቀልዱ ነበረ አህሉል ጃሂልያ። አልመስአለ الرابعة አራተኛዋ من مسائل الجاهلية አራተኛዋ መስአላ إن دينهم مبني على أصول የአህሉል ጃሂልያ ዲን በመሰረቶች ላይ የተገነባ ነው አሉ። ይህ እንግዲህ አስል ማለት አንድ ነው። ኡሱል ከሆነ ምን ይሆናል? ብዙ ይሆናል። ፈልስ በፉሉስ እንደሚጀማ መሰረቶች አሏቸው እነሱ። እኛ እንግዲህ እስልምና መሰረቶች አሉት ብለናል። بني الإسلام على خمس كذلك الإيمان ኡሱሎች አሉት ብለናል። ወደ ስድስት አስሎች አሉት። የነሱም እንግዲህ በእነሱ እምነት በኡሱል ላይ የተገነባ ነው አሉ። ኡሱሎቹ ግን በእነሱ ዘንድ ነው እንጂ አስል የሚባሉት አስሎች አይደሉም። አዕዘሙሃ ከነዛ መሰረቶች በጣም ትልቁ መሰረት አተቅሊዱ፣ ይሄ ተቅሊድ ማለት ነው፣ ጭፍን የሆነ መከተል። فهو القاعدة الكبرى لجميع الكفار። እንግዲህ ኩፋር ብዙ አይነቶች ናቸው ብለናል። لكن في النهاية هم كفار። ለማንኛውም ኩፋሮች ለማንኛውም ካዲያን ትልቁ ቃዒዳና ትልቁ መሰረት ተቅሊድ ነው አሉ። أولهم وآخرهم የመጀመሪያዎቹም ለመጨረሻዎቹም። كما قال تعالى وكذلك ما أرسلنا من قبلك في قرية من نذير ይላል አላህ Subhanahu Wa Ta'ala። እንደዚሁ ካንተ በፊት አስፈራሪ በቀሪያ አላክንም إلا قال مترفوها የዛች ቀሪያ ባለጸጋዎች ያሉ ቢሆኑ እንጂ إنا وجدنا آباءنا على أمة እኛ አባት አያቶቻችንን አግኝተናል በሃይማኖት ላይ وإنا على آثارهم مقتدون እኛ በእነሱ ፋናዎች ላይ ተከታዮች ነን። እነሱ በሐቅ ይሁኑ በባጢል እንግዲህ ተፈኩር አያረጉ አለን የአባት የእናት የአያት ሃይማኖት በሱ ላይ ነው የምንጓዘው ያሉ ቢሆኑ እንጂ ያንተ ኡማዎች ብቻ አይደሉም ይሄን ያሉት፣ ካንተ በፊትም የተላኩ ሩሱሎች ቀውሞች ይሄንን ብለዋል ብሎ አላሁ Subhanahu Wa Ta'ala ይነግረናል። الآية 23 من سورة الزخرف. وقال تعالى وإذا قيل لهم اتبعوا ما أنزل الله አላህ ያወረደውን በረሱሉ ላይ ቁርአንን ተከተሉ ሲባሉ ይላል قالوا بل نتبع ما وجدنا عليه آباءنا አላህ ያወረደውን በረሱሉ ላይ ሳይሆን አባት አያቶቻችንን ያገኘንበትን እሱን ነው የምንከተለው ይላሉ። አወለው ካነ الشيطان يدعوهم إلى عذاب السعير ይፈስራሉ ሰውዬ። እነዚህን አባት አያቶቻችሁን ወደ ተቀጣጠለ ቅጣት ሸይጣን የሚጠራቸው እንኳን ቢሆን ትከተሏቸዋላችሁ ወይ በላቸው ይላል። ፈአታሁም ቢቀውሊህ ነቢያችን ሰለላሁ ዐለይሂ ወሰለም በአላህ የአላህን አባባል ይዘው መጧቸው። ቁል ኢነማ አዒዙኩም ቢዋሂዳ እኔም እገስጣችሁ የምመክራችሁ በአንዲት ነገር ነው በላቸው ያ ሙሐመድ ይላል አላህ Subhanahu Wa Ta'ala። አን ተቁሙ ሊላሂ መስና እንግዲህ ልትቆሙ ስትቆሙ ደግሞ ለሀወን ነፍስ ሳይሆን ለሌላ ሳይሆን ለአላህ ብላችሁ ልትቆሙ ሁለት ሁለት ሁናችሁ ወፉራዳ በተናጥላም በእያንዳንዳችሁ ልትቆሙ ثم ተተፈከሩ ከቆማችሁ በኋላ ልታስተነትኑ ምንን ማ ቢሷሂቢኩም ሚን ጅን በዚህ በጓደኛችሁ በሙሐመድ ላይ ጅኑን እንደሌለ ልታስተነትኑ። እንግዲህ መጅኑን የሚሉ አካሎች ነበሩ። ሙሐመድን ካሂን ነው ሳሂር ነው የሚሉ ነበሩ። ይህ እንግዲህ ተውሂድ ይዘው ከመጡ በኋላ ነው። በፊት አስዋዲቁል አሚን እያሉ ይለቅቧቸው ነበር። አልአያ طيب 46ኛ አያ ነው ይላል من سورة سبأ። وقوله فأتاهم بقوله ስላለ وقوله ነው። وقوله ብሎ ይሐርካል። وأتاهم بقوله اتبعوا ما أنزل إليكم من ربكم ከጌታችሁ ወደ እናንተ የተወረደውን ቁርአንን ተከተሉ በሚለው አመጧቸው ሙሐመድ አሉ عليه الصلاة والسلام። ولا تتبعوا من دونه أولياء ከሱ ሌላ ማንንም አውሊያ አትከተሉ። قليلا ما تذكرون ትንሽ እንኳን አትገሰጡም ወይ በማለት አላህ Subhanahu Wa Ta'ala ይህን በነቢያችን ላይ አውርዶ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ለነሱ ነገሯቸው ይላል። ስለዚህ አራተኛው መስአላ من مسائل الجاهلية ምንድነው ነው የምንለው? التقليد الأعمى للآباء والأجداد። ይሄ አሁንም ያለ ነው። بعض المتعصبة للمذاهب ምን ይላል ብለናል? ቁርአን ይሄን ይላል፣ ሐዲስ ይሄን ይላል ስትለው لكن إمامنا يقول هكذا የኢማምህ ቀውል ኢማምህ ከዚህ ተመልሶ አድርጓል። በረአ ذمته ማንኛውም አራቱም አኢማዎች ምን እንዳሉ አሳልፈናል እዚሁ ኪታብ ላይ ሌላም ኪታብ ላይ የእኛን አባባል በቁርአንና በሐዲስ አነጻጽሩት አሉ። ተስማምቶ ታገኛችሁት ያዙት፣ ካላገኛችሁት ምን አድርጉት ነው ያሉት አቡ ሐኒፋ ወማሊክ ወሻፊዒ አሕመድ። የእኛን አርደል ሐኢጥ የኋሊት ትታችሁ ቁርአንና ሐዲስ ይዛችሁ ተጓዙ። ስለዚህ ተዓሱብ ወይም ደግሞ ተቅሊድ አልአዕማ ያለበት ሰው فيه خصلة من خصال أهل الجاهلية شاء أم أبى። እና ሐዲስ ከተነገረህ አንተ ሐዲሱ ሶሒህ ነው ወይ ብለህ ሰነዱን መጠየቅ መብት አለህ ብለናል። አልተነሰኸም ሙሕከም ነው ወይ ብለህ መጠየቅ ትችላለህ። ይሄ ከተብራራልህ በኋላ ያለ መከተል መብት የለህም። አልከተልም ካልክ ምንድነው የምትባለው? አንተ አመፀኛ ነህ። ስለዚህ ይሄ ተቅሊድ አልአዕማ የሚባለው ነገር من صفات أهل الجاهلية ነው አሉ። الشرح من مسائل الجاهلية أنهم لا يبنون دينهم ዲናቸውን አይመሰርቱም አሉ። على ما جاءت به الرسل عليهم الصلاة والسلام የአላህ መላእክተኞች ባመጡት ላይ አይመሰርቱትም። وإنما يبنون دينهم على أصول أحدثوها هم من عند أنفسهم ዲናቸውን የሚገነቡትና የሚመሰርቱት በምንድን ነው? ራሳቸው የፈጠሯት ከራሳቸው አምጥተው የፈጠሯቸው መሰረቶች አሉ። በእነሱ ላይ ነው ዲናቸውን የሚገነቡት አሉ። ወላ የቅበሉነ ተሐውለ ዐንሃ ከነዛ ራሳቸው ከፈጠሯት መሰረቶች ደግሞ መለየትን ወይም ደግሞ መልቀቅን አይፈልጉም አሉ። ከነዛ መሰረቶች አንዱ ሚንሃ ተቅሊዱ አንደኛው መሰረታቸው ወልቃዒደል ኩብራ ብለናል መትኑ ላይ ተቅሊድ ነው አሉ። ተቅሊድን ሲፈስሩ ወሁወ አልሙሓካቱ ሙሓካ ማለት ማስመሰል ማለት ነው። አንዱ የሚሰራውን አስመስሎ መስራት። እንግዲህ بعض الحيوانات تحاكي ما يفعل أمامها። ለምሳሌ ዝንጀሮን ብንይዝ يحاكي ስታረግ ያለ የምታረገውን እንቅስቃሴ ምን ያደርጋል? يحاكي ያስመስልና ይሰራዋል። ስለዚህ ያ ነው ሚሳላቸው ለነሱ የሰራውን የተሰራውን ማድረግ ደሊል አለው ደሊል የለውም አያሳስባቸውም ይሄ። ስለዚህ ተቅሊድ ማለት ሙሐካት ነው አሉ። ቢአን ዩቀልደ ባዕዱሁም ባዕضን ከፊላቸው ከፊላቸውን ይቀልድን ይመስል አሉ። ወኢን ካነ አልሙቀለዱ ላ የስሉሑ ሊልቁድወቲ የሚከተሉት እሱ ያረገውን የሚያስመስሉበት ሰውዬ ለቅያዳ ለመምራት ብቃት እንኳን ባይኖረው كما قال سبحانه وتعالى መትኑ ላይ ያሳለፍነውን አያ ላይ ያመጡ وكذلك ما أرسلنا من قبلك في قرية من نذير إلا قال مترفوها إنا وجدنا آباءنا على أمة وإنا على آثارهم مقتدون። እንግዲህ ኡማ ወደ ብዙ ማዕና ይኖራታል። في هذه الآية ዲንና ሚላ ብለን ነው የፈሰርነው። ኡማ ሌላም ብዙ ማዕና አለ። ومترفوها إلا قال مترفوها ያለውን ሲፈስሩ ምን አሉ? هم أهل الرفاهية والمال في الغالب። ረፋሂያ ማለት ባለጸጋዎች ባለሟሎች ገንዘብ ያላቸው እነሱ ናቸው ሙትረፍ የሚባሉት። እንግዲህ በአብዛኛው ይሄ ጃህ ያለው ስልጣን ገንዘብ ያለው ሐቅ አይከተልም። ምክንያቱም ጃሁሁ ወማሉሁ የصده عن اتباع الحق ሐቅን ከመከተል ይከለክለዋል። ስለዚህ የምናስታውስ ከሆነ የአቡ ሱፊያን ሐዲስ طويل አለ في صحيح الإمام البخاري። ሻም የሚባል ሀገር ለቲጃራ ሄደው በዛ በኩፍሩ ሳይሰል ሄረቅል ዐዚም ሩም ደብዳቤ ጽፈውለት ስለነበረ ነብያችን ሰለላሁ ዐለይሂ ወሰለም ስለም የሚል ከዚህ ሰውዬ ዘመድ ካለ አምጡልኝ፣ ለንግድ የመጡ አረቦች ካሉ አምጡልኝ ብሎ እና አቡ ሱፊያን እንዳጋጣሚ ተነግረው ተገይተው ተጠራን ይላል ኢብኑ አባስ። ሐዲሱን የሚያወሩት في صحيح الإمام البخاري ኢብኑ አባስ ከማን ነው የሚያወሩት? ከአቡ ሱፊያን። ሰሐቢ ከሰሐቢ ያወራል፣ ችግር የለው። እና اختصار ሳረገው እዛ መሃል ብዙ ጥያቄ ጠየቀ ሄረቅል አቡ ሱፊያን። من بين الأسئلة ይህን ነብይ ነኝ የሚለው ሰውዬ የሚከተሉት ዱዓፋዎች ናቸው አቅወያዎች ናቸው ብሎ ጠየቀው። በል ዱዓፋኡሁም ብሎ መለሰ። አቡ ሱፊያን ምን አለ? ወሀከዛ አትባዑ ሩሱል። እሱ እንግዲህ የፊት ኪታቦች ስለሚያነብ ነስራኒ ነው፣ እንጂል ምናምን ስለሚያነብ ዱዓፋዎች ናቸው የሚቀድሙት ሩሱሎችን ለመከተል የሚል በኋላ ዝርዝር መልሱ ላይ አስቀምጧል። ስለዚህ አሁንም በአብዛኛው ሙትረፎች ሩሱሎችን የሩሱሎችን መንሃጅ ይጻረራሉ ነው የምንለው። ቢልጋሊብ ሊአነሁም አህሉ ሸር አህሉ ረፋሂያ ወልማል የሸር ባለቤቶች እነሱ ናቸው አሉ። ወዐደሚ ቀቡል ልሐቅ ሐቅን ያለመቀበል ባለቤቶች እነሱ ናቸው አሉ። ኺላፈ ዱዓፋኢ ወልፉቀራኢ በደካሞችና በፉቀራዎች ግልባጭ። ፈኢነ الغالب عليهم على الفقراء والضعفاء التواضع الضعيف والفقير غالب በእነሱ ላይ ተዋዱዕ ነው። ወቀቡሉ الحق ሐቅን መቀበል ነው በእነሱ ላይ ጋሊቡ አሉ። فأهل الترف هم أصحاب الجاه وأصحاب المال። ስለዚህ ሙትረፉሃ የሚለውን بأصحاب الجاه وأصحاب المال ፈሰሩ። إلا قال مترفوها أي أصحاب المال والجاه فيهم في أهل القرية إنا وجدنا آباءنا على أمة أي على ملة ودين أمة የሚለውን በሚላና በዲን ፈሰሩት። وإنا متبعون لهم على دينهم በዛው ባገኘንባቸው ዲን ላይ እንከተላለን። ሙቅተዱን ማለት ሙተቢዑን ማለት ነው ብለው እየፈሰሩ ነው። ያዕኒ ይህ አባባላቸው የሚሻው ምንድነው አሉ? ለስና ቢሓጀትን ኢለይኩም አዩሃ ሩሱል እናንተ መላእክተኛ ነን የምትሉ የአላህ መላእክተኞች ነን የምትሉ ሰዎች አታስፈልጉንም፣ እኛ እናንተ አታስፈልጉንም። ሃይማኖት አለን፣ የአባት የአያት ሃይማኖት በዛ ላይ ነው የምንጓዘው ማለታቸው ነው አሉ። የዝዑሙነ አነ ሃዛ ዩግኒህም አን ኢትባዕ ሩሱሊ ዐለይሂም ሰላቱ ወሰላም። በዚህ ሙገታቸው እነሱ ምንድነው አባት አያቶቻቸውን መከተል ሩሱሎችን ተመከተል ያብቃቃናል ብለው ይሞግታሉ አሉ። ፈሃዛ ሁወ ተቅሊዱ ልአዕማ ማለት ይሄ ነው አሉ። ወሁወ ሚን ኡሙር ልጃሂልያ ተቅሊዱ ልአዕማ እንግዲህ ያ ሸባብ አይንህን ጨፍነህ የምትከተለው ሰው አንድ ብቻና ብቻ ሰው ነው ያለው ብለናል። ማን ነው? ወሁወ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ሌላ እንግዲህ ሐቅን ከተስማማ ትከተለዋለህ፣ ሐቅን ካልተስማማ ምን ታደርገዋለህ? ትተወዋለህ። አትጠየቅም። ቀብርህ ውስጥ የምትጠየቀው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ወኢን ቱጢዑሁ ተህተዱ። አንተ ሻፊዒ ነበር፣ ሐነፊ ነበር ወይስ ማሊኪ ወይስ አትጠየቅም። ቀብር ውስጥ የተላከ ሰው አለ። አንድ ሰው ማ ተቁሉ ፊ ሃዛ الرجل الذي بعث ምንድነው እምነት ስለሱ? ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው የምንጠየቀው። ከምንጠየቃቸው ጥያቄዎች መካከል ይህን ማለት طعن في الأئمة الأربعة አይደለም። الأئمة الأربعة المذاهب الفقهية አቋማችንን እዛ ወጂዙም ላይ ገልጸናል፣ እዚህም ኪታብ ላይ ያሳልፈናል። አቋማችን ሳቢት ነው፣ ላ የተዛዕዘ ላ የተሐረክ። ስለዚህ ባይሆን ሰውየው عليه أن ينصح نفسه ራስክን ሰው ከመምከር ራስህን ነሲሐ ማድረግ አለብህ። አንተ ቁሙ ሊላሂ መስና እሱ ላይ ደግሞ ሰፋ ያለ ይኖረናል። አማ ተቅሊዱ ፊል ኸይሪ በኸይር ላይ ያለ ተቅሊድ አሉ فهذا يسمى اتباعا واقتداء ኢትባዕና እቅትዳእ ነው ተብሎ የሚጠራው አሉ። ቃለ ተዓላ አን ዩሱፍ ዓለይሂ ሰላም፣ ስለ ዩሱፍ ሕካያ ሲነግረን አላህ ስብሓነሁ ወተዓላ ምን አለ? ወተበዕቱ ሚለተ አባኢ ኢብራሂመ ወኢስሐቀ ወያዕቁብ። ነቢዩላህ ዩሱፍ ምን ይላሉ? የአባት የአያቶችን መንገድ ተከትያለሁ አሉ። አባ የሚለውን ሲዘረዝሩት ኢብራሂም እና ኢስሐቅ ያዕቁብ። እንግዲህ ትክክለኛ አባታቸው የዩሱፍ ያዕቁብ ናቸው። ኢስሐቅ አያታቸው ናቸው። ኢስሐቅ የያዕቁብ ምንድን ናቸው? አባት። እንደገና ኢብራሂም ደግሞ የኢስሐቅ ምንድን ናቸው? አባት። ስለዚህ በእኛ አባባል ያዕቁብ ለዩሱፍ አባታቸው፣ ኢስሐቅ አያታቸው፣ ኢብራሂም ቅማታቸው። በአረበኛ ጀድሁ ኢስሐቅ ጀድሁ ይባላል፣ ትክክለኛ አያት ማለት ነው። ኢብራሂም ጀድሁ الأعلى ይላሉ። ከዛም ደግሞ ከፍ ያለ ከመጣ ጀድሁ الأعلى እያለ እንደዚሁ ነው የሚቀጥለው። በእኛ ግን አያት፣ ቅማት፣ ሽማት ምናምን እያሉ የሚሉት አላቸው። የእነሱን ሚላ ተከትያለሁ አሉ ዩሱፍ ዓለይሂ ሰላም። ما كان لنا أن نشرك بالله من شيء፣ ለእኛ አይገባንም በአላህ ማንንም ምንንም ልናጋራ አይገባንም አሉ። ስለዚህ እዚህ ላይ በኸይር አንተ እናት አባትን መከተል ሙጥለቀን መዝሙም አይደለም፣ ሙጥለቀን መምዱህ አይደለም። የእናት አባትህ ሐለትን እናያለን። አለል ጃዳ ከሆኑ በሱና በእስልምና ላይ ያሉ ከሆነ ላ ትኻሊፉ፣ በእነሱ ፈለግ ነው የምትሄደው። ደሊላችን ምንድነው? ይህ አያ ወተበዕቱ ሚለተ አባኢ። በመጥፎ ላይ ከሆኑ ደግሞ እናቴ አባቴ የሰራውን እሰራለሁ ማለት ተቅሊድ አዕማ ስለሆነ ምን ሲፈት አህሊል ጃሂልያ ነው፣ አይሆንም እያልን ነው። ወቃለ ተዓላ ወሳቢቁነ አልአወሉነ في معرض المدح ነው እንግዲህ ሲናገር ምን ይላል? ወሳቢቁነ አልአወሉነ የመጀመሪያዎቹ ቀዳሚዎች ይላል። من المهاجرين والأنصار والذين اتبعوهم بإحسان ይላል። ይህንን ካለ በኋላ እነሱን በመልካም የተከተሉ ስላለ በኸይር መከተል التقليد في الخير የሚባለው اتباعና اقتداء ነው። እሱ መምዱህ ነው። ولهذا قال الله تعالى في أهل الجاهلية ስለነሱ ምን ይላል? وإذا قيل لهم اتبعوا ما أنزل الله አላህ ያወረደውን ተከተሉ ሲባሉ قالوا بل نتبع ما ألفينا عليه آباءنا። ቅድም ما وجدنا ብለን ነበር። አሁን ደግሞ አልፈይና፣ አልፋና ወጀደ ማዕናቸው አንድ ነው። ቃላቸው ቢለያይም ትርጉማቸው ምንድነው? አልፋ ማለት ወጀደ ነው። እነሆም አልፈው አባአሁም ዳሊን ይላል። ሁለት ይነስባል ይላሉ ኑሓቶች። አልፋ ያገኘን እነሱን ያገኘንበትን ነው የምንከተለው ይላሉ። አወለው ካነ ሸይጣኑ ናም አወለው ካነ አባኡሁም ላ ያዕቂሉነ ሸይአን ወላ የህተዱን ነው የሚለው አላህ Subhanahu Wa Ta'ala። አባት አያቶቻቸው ምንንም የማያውቁና ሂዳያ የሌላቸው ያልተመሩ እንኳን ቢሆኑ ይከተሏቸዋል ወይ በማለት አላህ Subhanahu Wa Ta'ala የዙሙሁ። فالذي لا يعقل ولا يهتدي አቅል አእምሮ የሌለውና ወደ ቅን መንገድ የማይመራ ለይሰ መሐለን للقدوة ልትከተለው ቦታ የመከተል ቦታ አይደለም አሉ። إنما القدوة في من يعقل ويهتدي فالتقليد الأعمى من أمور الجاهلية وهذا يسمى بالتعصب تعصبም ተብሎ ይጠራል። لأن القدوة هو رسول الله صلى الله عليه وسلم ومن اتبعه። قدوة አርአያችን لقد كان لكم في رسول الله أسوة حسنة ለማን لمن كان يرجو الله واليوم الآخر وذكر الله كثيرا። ስለዚህ ኢስዋም ይቀራል፣ በከስር الهمزም ይኖራል። في الشواذ ተቀርቷል። የኛ ቂራአችን ቢضم الهمزة ነው ማዕናው። ኢስዋም ኡስዋም ማዕናቸው አንድ ነው። ስለዚህ ቁድዋችን የነቢያችን ሰለላሁ ዐለይሂ ወሰለም አርአያችን እሳቸው ስለሆኑ እሳቸውንና የእሳቸውን ፈለግ የተከተለ መሐሉን ሊልቁድዋ አርአያ ሊሆን ይችላል። እነሱን መከተል መዝሙም አይደለም። አህል ሊልቁድዋ ያልሆነን ዓቅል የሌለውን ሙህተዲ ያልሆነን ሰው ደግሞ መከተል ተቅሊድ አዕማ ነው። ወሃዛ ሚን ሲፈቲ አህል ልጃሂልያ ነው። በዚህ ሐለት እነሱን መለያየት ይጠበቅብናል ይላሉ።
ሸርሑ ይቀረዋል። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።